በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተወደዳችሁና የተከበራችሁ ወጣቶች እንደምን ቆያችሁ? እግዚአብሔር ይመስገን ይህን ጊዜ ስለሰጠን። እንግዲህ እየተማራችሁ እንደሆነ ተስፋ አደርጋለሁ። በምትሰጡት ማስተያየት እዚህ የሚያኝን ሰው ያው እንደምታውቁት ማን እንደሚከታተል ስለሚያሳይ platform ኡ እያየዋችሁ ነውና የበለጠ ደግሞ ብዙ ወጣቶች እንዲሰሙ የምትማሯቸውን ትምህርቶች አካፍሏቸው። ባለፈው ትናንትና የተማርነው ትምህርት ታስታውሳላችሁ አይደል? ሰው የዝንባሌ ወደ ክፉ የሄደበትን ምክንያት እና የሰው ልጅ የመጀመሪያውን እባብ የሰማ ጊዜ ከእግዚአብሔር ድምፅ ከእግዚአብሔር ይልቅ እባብን ማመኑ ምክንያት እባብ እንዲበላው አፈር እንዲሆንና ሰው እባብ እንዲበላው እንደተወሰነበት አይተናል። እግዚአብሔር እንግዲህ በዚህ ውሳኔው ትክክለኛ ነው። አንዳንድ ሰዎች እንዴት እግዚአብሔር ይህንን እያወቀ ሰውን ይፈጥረዋል ብለው ይላሉ። ያው እግዚአብሔር ዓለምን ሲፈጥር ሰውን መፍጠር ሲያስብ ፍቃዱን የራሱን ፍቃድ የራሱን ምርጫ ጠብቆለት ሊኖር ፍቃዱንም ሊያስፈጽምለት እንደሆነ አስቦ ነው የመረጠው የፈጠረ። ግን አንዳንድ ሰዎች በራሳቸው በተሰጣቸው ፈቃድ ወደ ክፉ እንደሚያዘንብሉ ዓለም ሳይፈጠር አስቀድሞ ያውቃል። ደግሞም ወደ እምነት፣ ወደ ጽድቅ፣ ወደ ክርስቶስ የሚመጡትንም ደግሞ አስቀድሞ አውቋቸዋል አምላካዊ እውቀት ስላለው። ግን እነዚህ ወደ ክፉ የሚሄዱትን ሰዎች ክፉ ይሰራሉ ብሎ አስቀድሞ በማወቁ ምክንያት ሳይፈጥራቸው ቢቀር በመፈጠራቸው መብት ውስጥ ጣልቃ እንደገባ ይቆጠራል። እግዚአብሔር ደግሞ ሁልጊዜ በየትኛውም አቅጣጫ ጻድቅ ነው። መብትህን አይነሳህም። ለምሳሌ አንተ ላመንዝር ብትል መብትህ ነው። ለዋሽ ልስረቅ ብትል መብት ነው። ይሄ ልጅ ያመነዝራልና አልፈጥረውም አይልህ። ምክንያቱም ይህን የህልውናህን መብት ይቀማሃል ማለት ነው። ስለዚህ እግዚአብሔር ክፉ ቢመርጥም የሰው ልጅ ደግ ቢመርጥም ምርጫውን የራሱ ኃላፊነት ነው። በምርጫው ኃላፊነቱን ራሱ ይወስዳል። የመፍጠር መብቱን ግን አይከለክለውም። ስለዚህ ቀደም ብሎ ሁሉን ነገር ቢያውቅም እግዚአብሔር ግን ለሰው ልጅ የሰጠው ፈቃድ ሰዎችን ወደ መጥፎ ጉጉት እንደወሰዳቸው፣ አትንካ አታድርግ የሚባለው ነገር እንዳጓጓቸው፣ ሰይጣንን ፍላጎታቸውን ቀስቅሶ የእሱን ሀሳብ እንዳሳመናቸውና በዚህ ምክንያት አንድ ችግር እንደተፈጠረ ገነት ውስጥ አይተን ነው ትናንት የቆምነው። ከዛ በኋላ እግዚአብሔር መጣ። ዘፍጥረት ምዕራፍ 3:10 ላይ ነው። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እንግዲህ እግዚአብሔር ሁሉ ጊዜ ፈላጊ ነው። ሁሉ ጊዜ የት እንዳለህ ያውቃል። ግን ወዴት ነህ የሚልህ እንድትመልስለት ልብህን ትኩረትን ወደ እሱ እንድታደርግ ነው እንጂ የት እንዳለ ያውቃል። ወደ ላይ ብትሄድ ያውቃል፣ ወደ ጥልቁም ብትወጡ ያውቃቸዋል። ግን የት እንዳለ ሲጠይቀው ትኩረቱን ወደ እሱ ለመሳብ ነው፣ አዳምንና ሔዋን። እና አዳም ግን ቶሎ ፈጠን ብሎ መልስ ሰጠ። ምን አለ? በገነት ድምፅህን ፈራሁ፣ ራቁቴን ስለሆንኩም ተሸሸግኩ አለው። እግዚአብሔርም አለው ራቁት እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህ አለው። ይህንንም ሲለው ያውቃል፣ ግን የራሱን ጥፋት ራሱን እንዲያምን ኃላፊነት እንዲወስድ ስለፈለገ ነው። ማን ነው ራቁትህን መሆንህን የነገረህ? አሁን እናንተ እስከ 7 ዓመት ድረስ ራቁታችሁን በቤት ውስጥ ብትጫወቱ ምን ባትለብሱ ምንም ችግር አልነበረባችሁም። ልክ 7 ዓመት ሲሞላችሁ ስታድጉ ግን ራቁት ምን እንደሆነ ክፉ ምን እንደሆነ አወቃችሁ። ያ ፍሬ ስላለ በውስጣችን፣ ስለዚህ የሚሸፈን አካል እንዳለን ገባችሁ። ስለዚህ ሴቶች ጡታቸውን የሚያፍሩባቸውን አካላቶቻቸውን ይሸፍናሉ፣ ወንዶችም የሚሸፍኑትን አካል ይሸፍናሉ። ልክ አዳም እንደዚሁ ራቁቴን ነኝ ፈርቻለሁ፣ አፍሬያለሁ አለ። ማንም ነገረህ? ክፉን የማወቅ እውቀት የሚሰጥን ዛፍ በላህ አለው። እና ሰውየው ምን ብሎ መለሰ መሰላችሁ? ከኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፏ በላችኝ አለው። ሰምታችሁታል ያለው አንተ ከኔ ጋር እንድትሆን የሰጠኝ አሳሳተችኝ፣ ስለዚህ በእኔ መሳሳት የአንተም ድርሻ አለበት ማለቱ ነው። ብዙ ጊዜ ጥፋተኝነት ስሜት ሲሰማን የምናላክክና የምናሳብብ እንሆናለን። የምንወቅስ፣ እናቴ ነች እንዲያደረገችው፣ አባቴ ነው እንዲያደረገኝ፣ አስተዳደጌ ነው እንዲያደረገኝ፣ ቤተሰቤ ነው፣ ሀገሬ ነው፣ ያለሁበት ሀገር ነው ብለን ቶሎ ጥፋታችንን ወደ ሌላ ነገር ለማዛወር ሙከራ። እናንተ ግን እንደዚህ እንዳታደርጉ ኃላፊነትን የመውሰድ ድፍረት ይኖራችሁ። አዎ በላው ተሳስቻለሁ ማለት ነበረበት።
እግዚአብሔርንም ሔዋንንም ጭፍልቅ አድርጎ ከሰሳቸው ማለት ነው። አንተ የሰጠኝ ሴት አበላችኛል። በግድ አፍ ውስጥ የከተተችለት ይመስላል፣ ግን አይደለም። በጣም ስለሚያፈቅራት ሀሳቧን ከመቀበል ውጭ ሌላ ምንም አማራጭ ስለሌለው፣ አቅም ስላልነበረው፣ ፍቅር ስለያዘው። እንግዲህ ይህን ካለ በኋላ ያው እግዚአብሔር እባቡን ተናገረው። እባቡን ምን አለው? እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ። እንግዲህ እባብ ሲባል ያው snake እና ደግሞ devil ነው፣ ሁለቱ ናቸው። በሰይጣን በእባብ ውስጥ ያለ ሰይጣን ነው። ስለዚህ እባብ እያለ የሚጠራው ሰይጣንን እግዚአብሔር ስለካደው ስሙን እንኳን አልጻፈም። እዚህ ጋር የተጣለ ስለሆነ ስሙ እንኳን ሳይቀር አልተጻፈም። እባብ ተብሎ የተጠቀሰው እና እባብ አንተ የተረገምክ ትሆናለህ፣ ከምድር እንስሳዎች ሁሉ ታንሳለህ አለው። ሰይጣን አሁን ራሱን በጣም ከፍ ከፍ ማድረግ ይሞክራል እንጂ ከምድር እንስሳት እንኳን ሳይቀር ያንሳል፣ አይደለም ከኛ እጅግ ከሁሉ ይባስ የተረገመ ነው። በሆድህም ትሄዳለህ። ሁልጊዜ ሆድህን ሁልጊዜ ሆድህን ነው። ሁልጊዜ የምትበላውን ብቻ የምታጠፋውን ብቻ ትፈልጋለህ ነው ለሰይጣን። እባቡን ደግሞ ሁልጊዜ በሆድህ ትሳባለህ። ምናልባት እግረኛ ነበር ይባላል ድሮ። National Geography ማየታቸው ይሆናል። እባብ መሰል ትልልቅ ፍጥረታት ነበሩ እግር የነበራቸው። ስለዚህ ይሄን በሆዱ እንዲሄድ አደረገው ማለት ነው። ሰይጣንን ግን በላተኛ፣ ክፉ፣ ጨካኝ ሆነ። በአንተና በሕይወት ዘመን ሁሉ አፈርም ትበላለህ። በአንተና በሴቶች መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ። አሁን ሁለት ወገን ይጣመዳል። የሴቲቱ ዘርና የእባቡ ዘር። መናፍስት ሁሉ፣ ርኩሳን መናፍስት ሁሉ ሴቲቱ የምትወልደውን ወንድ ነው የሚጠምደው። ሴቶች አሉ ወንድ፣ ሔዋን የምትወልደው ወንድ አለ። ከሔዋን በኋላ ሌላ ሔዋን ትመጣለች፣ ድንግል ማርያም የምትባል ብሩክት እናት። እሷ የምትወልደው ዘር ኢየሱስ ክርስቶስ ከዚህ እባብ ጋር አንገት ለአንገት ተናንቆ ጭንቅላቱን ቀጥቅጦ እንደሚሰብረው ትንቢት ተነገረ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነት አደርጋለሁ። እሱ ራስን ይቀጠቅጣል። ዋነኛ ጠላታችን ስጋና ደም አይደለም፣ ሰይጣን ነው። ሰራዊቱ፣ ሀሳቡ፣ ክፉ መሻቱ ነው። እንግዲህ ይህንን ተስፋ ሰጠን እግዚአብሔር። አዳም ቆሞ ዝም ብሎ ያዳምጣል። ሚስቱን እንደዛ ሲላት እግዚአብሔር ከአንቺ ወገብ ከአንቺ ማፀን ዘር ይመጣል፣ ያ ዘር እባቡን ይቀጠቅጠዋል፣ እናንተን የገደለ እባብ በዛ ዘር ይቀጠቀጣል አላት። ሰይጣንን የቀጠቀጠ ኢየሱስ ክርስቶስ ከሴቲቱ ዘር ከድንግል ማኅፀን አለ አባት በስጋ ተወልዷል። ሰይጣንን መጥቶ ጥሎታል። ይህንን አስቀድሞ ተነገረ ማለት ነው። ስለዚህ ሰዎች አንድ ተስፋ የተስፋ ዘር ይመጣል ብለው ተስፋ እያደረጉ መኖር ጀመሩ ማለት ነው። ሁልጊዜ ልጆች ሲወልዱ፣ የአዳም ልጆች ልጆች ሲወልዱ እኛን ያሳተንን እኮ ሔዋንን ያሳታትን እባብ የሚመታልን ሰይጣንን የሚበቀልልን ዘር ይመጣል እያሉ በተስፋ ይጠብቁ ነበር። ለብዙ ሺህ ዘመናት ታግሰው ጠብቀውታል። ከዛ በዚህ መሃል ግን ትልቅ ሰው መጣ። ትልቅ አሁን የታሪክ ካለፈ በኋላ ከዓመታት ከሺህ ዓመታት በኋላ አንድ ትልቅ ሰው መጣ ለምድራችን። ያ ትልቅ ሰው ማን ነው? እንቀጥላለን ለሚቀጥለው ትምህርታችን። እግዚአብሔር ይባርካችሁ ወጣቶች። የሰማነውን በልቦናችን ጻፍልን።